ሰላም ጤና ይስጥልኝ፣ እንደምን ቆያችሁ የቻናሌ ቤተሰቦች። ዛሬ በ1904 ከተፈጠረው የታይታኒክ ታሪክ ጋር ተመሳሳይነት ያለው አንድ ታሪክ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ቀኑ መጋቢት 13 1841 ነው። ዊሊያም ብራውን የተባለው የአሜሪካ መርከብ ሊቨርፑልን ለቆ ወደ ፊላደልፊ ጉዞ ጀምሯል። መርከቧ ከትልቅ ጭነት በተጨማሪ 65 ተሳፋሪዎችንና 17 የመርከቡን ሰራተኞች አሳፍራለች። አብዛኞቹ የመርከቧ ተሳፋሪዎች የስኮትላንድና አይሪሽ ስደተኞች ነበሩ። ሰኞ ሚያዝያ 19፣ ማለትም መርከቧ ሊቨርፑልን ለቃ ከወጣች ከአንድ ወር ከ6 ቀን በኋላ፣ ከኬፕ ብሬስት ኒውፋውንድላንድ 250 ማይሎች ርቀት ላይ መርከቧ በበረዶ ግግር ተመታች። ከዚያም መርከቧ በፍጥነት በውሃ መሞላትና መስመጥ ጀመረች። በመርከቡ ላይ የነበሩትን ሁለት የነፍስ አድን ጀልባዎች እንዲወርዱ ተደርጎ ካፕቴኑ፣ ሁለተኛው መኮንን፣ ሰባት የመርከቡ ሰራተኞችና አንድ ተሳፋሪ ወደ ትንሹ ጀልባ ገቡ። በመቀጠልም የመጀመሪያው መኮንን፣ 32 ተሳፋሪዎችና የቀሩት የመርከቡ ሰራተኞች በረጅሙ ጀልባ ላይ ገቡ። የቀሩት 31 ተሳፋሪዎች እየሰመጠች ባለችው መርከብ ውስጥ ቀርተዋል። ብዙዎቹ ሕፃናት ናቸው። ከአንድ ሰዓት በኋላ መርከቧ ሙሉ ለሙሉ ሰምጣ 31 ተሳፋሪዎች ሞቱ። ሁለቱ የነፍስ አድን ጀልባዎች ሌሊቱን አብረው ቆይተው ሲነጋ ካፕቴኑ የመገኘት እድላቸውን ለማስፋት ጀልባዎቹ ወደ ተለያየ አቅጣጫ እንዲሄዱ ወሰነ። ሆኖም ካፕቴኑ ረጅሙን ጀልባ ትቶ ከመሄዱ በፊት ተሳፋሪዎቹ ሁሉ የመኮንኑን ትዕዛዝ እንዲቀበሉ አዘዛቸው። ከዚያም መኮንኑ ለካፕቴኑ ጀልባው ከአቅሙ በላይ ሰው ስለጫነ ውሃ ማስገባት ከጀመረ ከተሳፋሪዎቹ መካከል እጣ በማውጣት ወደ ባህር መወርወር እንደሚያስፈልግ ነገረው። ካፕቴኑም ያ የመጨረሻ አማራጭ ነው ሲል መለሰለት። ማክሰኞ ሚያዝያ 20 1841 ኃይለኛ ነፋስ የቀላቀለ ከባድ ዝናብ ዘነበ። ረጅሙ ጀልባ በተንሳፋፊ በረዶች ይመታ ነበረ። ባህሩ ከብዷል። ብዙዎች ተሳፋሪዎች በምሽት ልብሳቸው ስለነበሩ ብርዱን መቋቋም አልቻሉም። ጀልባው ውሃ ማስገባት ሲጀምር ተሳፋሪዎቹ በተለያየ ባልዲና ቆርቆሮዎች በመታገዝ ውሃውን በመቀነስ ጀልባው እንዳይገለበጥ ማድረግ ጀመሩ። ወንዶቹ ተራ በተራ ጀልባውን እየቀዘፉ ሲሄዱ፣ ሴቶቹ ደግሞ በጭንቀት ተውጠው ነበረ። ምሽት 4 ሰዓት ላይ ወንዶቹ በብርድና በረሃብ ምክንያት ሙሉ ለሙሉ ተዳክመዋል። ውሃ ከላይ፣ ከጎንና ከታች እየገባ ነው። ይህን የተመለከተው መኮንን የመርከቡን ሰራተኞች ጠርቶ "ወደ ስራ ሂዱ፣ ያ ካልሆነ ሁላችንም ማለቃችን ነው" ሲል በጩኸት ተናገረ። መርከበኞቹ ምንም ሳያደርጉ ሲቀሩ "እናንተ ሰዎች ወደ ስራ መሄድ አለባችሁ፣ አለበለዚያ ሁላችንም እንጠፋለን" አለ። በዚህን ጊዜ መርከበኞቹ ሰዎቹን እየቀሰቀሱ ወደ ባህር መወርወር ጀመሩ። ከሁለት ባለትዳር ወንዶችና አንድ ወጣት ወንድ ልጅ በስተቀር ሁሉም ወንድ ተሳፋሪዎች ወደ ባህር ተወርውረዋል። በባህር ላይ የተወረወሩት የመጀመሪያዎቹ አራት ሰዎች ራይሊ ዱፊ፣ ቻርለስ ኮንሊን እና ፍራንክ አስኪን ይባላሉ። የአስኪን ሁለት እህቶች በጀልባው ውስጥ ነበሩ እና ለወንድማቸው ሕይወት ተማጽነዋል፣ ግን አልተሳካም። ፍራንክ አስኪን የመወርወር ዕጣ ፈንታውን በጸጋ አልተቀበለም ነበር። መርከበኛ ሆምስን ብዙ ታግሎታል። ቀጣይ ወደ ባህር የተወረወሩት የአስኪን እህቶች ነበሩ። ነገር ግን ወደ ባህር ተወርውረው ወይም ደግሞ ለወንድማቸው ሲሉ ራሳቸውን ወደ ባህር ወርውረው ስለመሆኑ ማስረጃው እርግጥ አይደለም። የአስኪን እህቶች ለወንድማቸው ሲሉ ያደረጉት መስዋዕትነት የሆምስን ልብ ነክቶታል። ሌሎቹ መርከበኞች ግድ አልሰጣቸውም ነበር። ሮብ ጠዋት ዝናቡ አቁሟል፣ ማዕበሉም ረግቷል። የረጅሙ ጀልባ ተሳፋሪዎች ክሬሰንት የተባለችዋን የአሜሪካ መርከብ ከርቀት አዩአት። መርከቧ የተረፉት ሰዎች ይዛ ወደ ፈረንሳይ ጉዞዋን አረገች። ፈረንሳይ እንደደረሱ መርከበኞቹ በቁጥጥር ስር እንዲውሉ ተደርጎ ነበረ። ነገር ግን የእንግሊዝና የአሜሪካ ቆንስላ ሰራተኞች መርከበኞቹ ምንም አይነት ስህተት እንዳልሰሩ ለባለስልጣኑ በማረጋገጥ ወዲያው እንዲለቀቁ አድርገዋል። በመጨረሻም የተረፉት ተሳፋሪዎችና የመርከቡ ሰራተኞች ወደ መኖሪያቸው ወደ ሆነችው ፊላደልፊያ ጉዞ አደረጉ። ተሳፋሪዎቹ ፊላደልፊያ እንደደረሱ ለዲስትሪክቱ አቃቤ ሕግ አቤቱታቸውን አቀረቡ። በዚህ ጊዜ ከተማ ውስጥ የተገኘው መርከበኛ ሆምስ ብቻ ነበር።
እናም በፍራንክ አስኪን ግድያ ተይዞ ተከሰሰ። ሆምስ በ1790 ዓ.ም. በተደነገገው ሕግ መሰረት ማንኛውም የባህር ሰው የሰው ሕይወት ያጠፋ ከሆነ ከ3 ዓመት በማይበልጥ እስራትና ከ1000 ዶላር በማይበልጥ መቀጮ ይቀጣል በሚለው ክስ ተከሶ የ6 ወር እስራትና የ20 ዶላር ቅጣት ተበይኖበታል። ይህ አደጋ ከተፈጠረ ከ71 ዓመት በኋላ ታይታኒክ በተመሳሳይ መንገድ የመስመጥ አደጋ ደርሶባታል። ሁለቱም በባህረ ሰላጤ ጅረት ጠርዝ ላይ በከፍተኛ ፍጥነት የበረዶ ግግር ከተመቱ በኋላ በሚያዝያ ወር ሰምጠዋል። የሁለቱም መርከቦች ካፕቴኖች ልምድ ነበራቸው። የተጓዙበትን ውሃ እና ውሃው ሊይዝ የሚችለውን አደጋ በደንብ አድርገው ያውቃሉ። ሁለቱም መርከቦች ስደተኞችን የያዙ ሲሆን በመርከቡ ውስጥ ተሳፋሪዎቹን ለማትረፍ የሚያስችል በቂ ጀልባ አልያዙም ነበር። በዚህም ምክንያት የብዙ ተሳፋሪዎች ሕይወት ሊያልፍ ችሏል። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።